ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
ዳማከሴ። አንቺ የኔ መድኃኒት የኔ ዳማከሴ፣ ስምሽን እጠራለሁ በቀን 10 ጊዜ። የምች መድኃኒት ስሙ ዳማከሴ፣ እኔ አንቺን ወድጄ ልትወጣ ነው ነፍሴ። በ15 ዓመቷ ትገኝ በነበረች እንደ ዳማከሴ መድኃኒት ነበረች። እኒህንና እኒህን የመሳሰሉ የዳማከሴን መድኃኒትነት የሚያረጋግጡ ኢትዮጵያዊ ግጥሞች አሉ። ምች መታኝ መሰለኝ ብርድ ብርድ ይለኛል ያሉ እንደሆነ በዳማከሴ እሽት እሽት አርገው ወይም አርጊው ፍቱን ነው ተብለው አያውቁም። ቅጠል ተቆርጦለት እሽት ሲደረግ ደም ከመሰለ ውይ ምች ድብን አርጎታል ተብለውስ እባኮ ዳማከሴ ይቁረጡልኝ ብለው ጠይቀው ሰንበት ነው ዛሬ አይቆረጥም ተብለውስ አያውቁም።
አሽቶ መቀባት ሲያም ማለት ወይ በቃ ጉንፋንም ሲይዘን ቢሆን ምች ነገርም ሰው ወይ ቡና ጠጥቶ ወይ ምሳ በልቶ ምናምን ሲወጣ ምች ይመታዋል። እንደዛን ጊዜ በቃ ለምች መድኃኒት ነው ዳማከሴ፣ የምች መድኃኒት ይባላል መድኃኒትነቱም። ስለዚህ በቡናም እሽት አድርጎ ጭምቅ አድርጎ በቡናም ይጠጣል፣ ቅብትም ይደረጋል። ግን ተቀብተው ሲወጡ ደግሞ በፀሐይ ተሆነ ፀሐይ ራሱ ያማታል። ታጥቦ ቅብት ቅብት ጥጥት ብሎ አድሮ ጠዋት ትጥብ ተደርጎ ነው የሚወጣው የሚኬደው። እንዲ የትም ቦታ ታለ ምች መድኃኒት መድኃኒት ነው ዳማከሴ፣ የምች መድኃኒት ይባላል።
ዘርፈ ብዙ በሁሉ ታዋቂው በከተማ በገጠር በሁሉም የአየር ጸባይ በመሬት ላይ በጣሳ ላይ በብዙ ቦታ አለው ባዩን ዳማከሴ ምን ያህል እናውቀዋለን? እጽ ይቀትል እጽ የሃዩ ይላል ግዕዝ። እጽ ይገላል እጽ ያድናል ማለቱ ነው። በኢትዮጵያ የእጽዋት ጥበብ መነሻ ተብሎ ከሚጠራ ውስጥ የኢትዮጵያ ቤተ ክርስቲያን ዋነኛው ነው። ኢትዮጵያውያን አባቶችና ጠቢባን ሊቃውንት ከመጽሐፈ ኖህና ከሌሎች አባቶች መጽሐፍት አማካኝነት ፈጣሪያቸው የገለጸላቸውን የጥበቡ ምስጢር ሁሉ በመፈለግና በማጥናት ለፈውስ ያዘጋጁታል፣ ያውሉታል። ኢትዮጵያውያን ሊቃውንት መምህራንና ጠበብት የቅዱሳን መድኃኒታቸው ከእግዚአብሔር ነው፣ ሕዝቡንም ከኀጢአታቸው ያድናቸዋል የሚለውን ትንቢት በማድረግ ከእግዚአብሔር ዘንድ የሚፈልጉትን ነገር ሁሉ ለማግኘት ሲሉ እጽዋት ላይ መንፈሳዊ ጸሎቶችን ይጸልዩባቸዋል፣ ሐሳባቸውንና ምኞታቸውንም ይፈጽሙባቸው ነበር ይላሉ ሊቃውንት። አክለውም እነዚህ መንፈሳዊ ጸሎቶች የሚስጥር ወይም የግል ጸሎት ስለሆኑ ህቡዕ ስም ይባላሉ። ህቡዕ ስም ማለት የተደበቀ የእግዚአብሔር ስም ማለት አስማተ እግዚአብሔር ይባላል ይሉናል። በእስልምና ባህላዊ ትምህርት ውስጥ የሚሰጠው አልመጢብ የተሰኘው ትምህርት በርካታ የእስልምና እምነት ተከታይ የባህላዊ ሕክምና አዋቂዎችን ለማፍራት አስችሏል። ይህ ቀጣይነት ተከታይነት ያለው ትምህርት የእውቀት ዘርፍ በርካታ አዋቂዎችንና ፈዋሾችን ለማፍራት አስችሏል። ዶክተር እድሪስ መሐመድ።
ብዙ ባህላዊ ነገሮችንም ጠቃሚ ያልሆኑ ባህላዊ ነገሮችን ያስወገዱ፣ ዝናብ ቢመጣ ዱዓ የሚያደርጉ፣ ዝናብ ቢጠፋ ሰው ቢጣላ የሚያስታርቁ፣ የታመመውን ደግሞ የሕክምና አገልግሎት መንፈሳዊም ስጋዊም የሆነ ቅጠል በጣጥሰው እስካሁን ድረስ አሉ በብዛት። አሁን የባህል ሕክምና ውስጥ ብትሄድ ብዙ ሸኾች ታገኛለህ። አዎ፣ የኢትዮጵያ የ medicine ታሪክ ውስጥ የሙስሊሞች ሚና ቀላል አይደለም፣ ሰፋ ያለ ነው፣ ሰፋ ያለ ነው። علم الطب የሚባለውን በሚገባ ተምረው መጽሐፍ እያዩ እጽዋቶችን እያፈሩ እነ ሸወዳ ጫሌ ላይ ብትመለከት ጠቢቦች ነበሩ፣ ጠቢቦች ነበሩ። ከነሱ በኋላ እንግዲህ እነ ሾንኬ ጆሃር ብን ሀይደር የሾንኬው ሸህ የሚባሉት እሳቸው በጣም ምጡቅ ሰው ናቸው።
የሰው ልጅ ነፍስ አውቆ አካባቢውን መመርመር ከሚጀምርበት ጊዜ አንስቶ ራሱን ከሚመራበት የወቅት አቅጣጫ መካከል ባህላዊ የሕክምና ጥበብ አንዱ ነው። ባህላዊ ሕክምና ጊዜን ለምርምር፣ ሕይወትን በጥበብ ውስጥ ማኖር፣ በአጠቃላይ ሁለንተናን ለተፈጥሮ ሀብት፣ ለእጽዋትና ለማዕድናት መዋልን ይጠይቃል። በሀገራችን ከ9ኛው እስከ 17ኛው ክፍለ ዘመን ባህላዊ ሕክምና በስፋት ፈውስ ማስገኛ ሆኖ ቆይቷል። ጥበቡን መጠባት የፈለጉ በየገዳማቱ አድባራቱ እየተዟዟሩ ባሽተዋል። ሚስጥረ ዕጽ ጥበበ ማዕድናትን አስሰዋል። መዝገበ ጥበብ ወፈለገ ጠቢብ ዘስርወ እጽዋትን አጥንተዋል። በአንዳንድ አካባቢ እነዚህ የባህል ሕክምና ባለሙያዎች ክብር ሞገስ ቢያገኙም በሌሎች ደግሞ አባት እንደሌለው ተቆጥረው ዘረደሸት እየተባሉ ይጠራሉ። ዘረደሸት ማለት ከ3000 ዘመን በፊት የነበሩ የመጀመሪያዎቹ የዚህ ጥበብ ባለቤቶች ሊቃውንት ተከታይ እንደማለት ነው። ያንን የጥበብ አይነት የተከተለ ሁሉ ዘረደሸት ይባላል። ደሸት የጥበቡ አባት ነው። የባህል ሐኪም ፈውሶችን ሙሉ ለሙሉ የሚቀምመው በኢትዮጵያ የተለያዩ የአየር ጸባያት ከሚበቅሉ እጽዋት ነው። ትክክለኛውን እጽዋት ካገኘ በኋላ የእጽዋቱን ቅጠሎች፣ ስሮችና የተለያዩ ክፍሎች ወስዶ በጥንቃቄ በመቀመም በተለያየ መንገድ ለሕክምና አገልግሎት እንዲውሉ ያደርጋል። ከእጽዋት ሌላ ማዕድናት ከጌጥነት ባለፈ ዘርፈ ብዙ ጥቅም እንዳላቸው ይታወቃል። አበው በዘመናት ጥናታቸው እጽዋትን ለመድኃኒትነት እንደሚጠቀሙበት ሁሉ ማዕድናትንም ለመድኃኒትነት ይጠቀሙባቸው ነበር። ኢትዮጵያም ብዛት ያላቸው ማዕድናት እንዳሏት በሰነዶች ላይ ተቀምጧል። በብዛት ፈዋሽ የሆነ አንድ ማዕድን አለ ይላሉ አበው። ናብሊስ ይሰኛል። ናብሊስ እብነ ፈውስ ይሉታል። ፈውስ የሚሰጥ ማዕድን ይባላል። ናብሊስን እርስ በርሱ በማጋጨት ድምፅን በማሰማት ለጭንቀት በማሽተትና በጥቂቱ በመውሰድ ለተለያዩ የህመም አይነቶች ያገለግላል። በቀድሞ ጊዜ በነበረው የባህል ሕክምና ዘረደሸት ሕክምና መድኃኒቶች የሚሰጡት ከምግብ ጋር ተቀይጠው ነው። ገብስን እንደ እህል ንጉሥ አድርገው በመድኃኒትነትና በዕፅነት ይጠቀሙበታል። መድኃኒቶች ሁሉ ብረት አይነካቸውም። በቀንድ በብራና በእንጨት ማንኪያ ብቻ መጠቀም ይገደዳሉ። መድኃኒታዊ እጽዋት ማንም በዘፈቀደ የሚበጥሰው አይደለም። ጊዜና ሰዓት ይመረጣል። የሚቆረጥበት የተክሉ የአካል ክፍል የተለየ ነው። ጽዳት፣ ውስጣዊ ንጽሕና፣ ወቅት ይመረጥለታል። ከበርካታዎቹ ፈውሳዊ እጽዋት መካከል ዳማከሴን ዛሬ በእንግድነት ይዘነው መጥተናል። በበርካታዎቹ ደጃፍ ይገኛል። ይህን የሬዲዮ ዘገባ ለማዘጋጀት በጋራ መኖሪያ ኮንዶሚኒየሞች ተገኝቼ ነበር። ከበርካታዎቹ ደጃፍ በጣሳ የበቀለው ይህ እጽዋት ነው። ወደ መኖሪያው ሲመጡ እንደ ሌሎቹ የቤት ውስጥ ቁሳቁሶች ሁሉ በጣሳ ያጸደቁትን ዳማከሴ ይዘው ነው የተገኙት። በነባር መኖሪያዎችም መሬት ነክሶ በቅሏል። በአበባና በአትክልት መሸጫዎች የገበያ ችግር የለበትም። ሁሌም ይጠየቃል። ሳይንሳዊ ምርምር በሚደረግባቸው ታላላቅ የእጽዋት ምርምር ተቋማት ከነዘር ማንዘሮቹ ይገኛል። ሰሜን አሜሪካ ተሰዷል። በሰሜን አሜሪካ በሚገኙ ኢትዮጵያውያን ደጃፍ ዳማከሴ ጸድቋል፣ በቅሏል፣ አገልግሎት ላይ ውሏል። ዳማከሴ Ocimum lamiifolium ይሰኛል በሳይንሳዊ መጠሪያው። በርካታ መሰል ዝርያዎች አሉት። በትርቢኒ forskohlii፣ Basilicum americanum፣ Circinatum፣ Jamis sulcatum፣ ካፍዳንቴ፣ Gratissimum የመሳሰሉት ይገኙበታል። በተለመደው የአማርኛ ስያሜያቸው አጁባን፣ አሽኩቲ፣ በሶብላ፣ ዝቃቅቤ፣ ቾች፣ አንተንቢ፣ አንቸባ፣ የአህያ ዝቃቅቤ የዳማከሴ ቤተሰቦች ናቸው። ዳማከሴ በአብዛኛው ዝርያው በዓለማችን ሞቃት ክፍል ተሰራጭቶ ይገኛል። እጽዋት በሚያብቡበት መስከረም መጀመሪያ ወደ ኢትዮጵያ ብዝሃ ሕይወት ኢንስቲትዩት አቀናሁ። በተቋሙ የመድኃኒት እጽዋት መስክ gene bank ተገኘሁ። በሥነ ምህዳርና በሚበቅሉበት አካባቢ የአየር ሁኔታ ላይ ተመርኩዞ ሀገር በቀል የመድኃኒት እጽዋትን የማንበር ተግባር የሚከናወንበትን የመስክ ጥናት ተመለከትኩ። ወደ 300 የሚደርሱ የፈውስ እጽዋቶች ተከልለውና ተጠብቀው በግቢ ውስጥ ይገኛሉ። ቀደም ብለን የምናውቃቸው፣ የማናውቃቸው፣ በስም የምናውቃቸው፣ ብናውቃቸውም ጥቅም የሚሰጡ የማይመስሉን እጽዋት በምርምር ስፍራው ተሰባስበዋል። ከ300 ያህሉ በስም ልጠራቸው የቻልኩት 10 አይሞሉም። ጤና አዳም፣ አሪቲ፣ ሮዝመሪ፣ ጫት፣ ጠጅ ሳር፣ ዳማከሴ፣ እንስላል፣ እምቧይ፣ በሶ ብላ እያልኩ ዘረዘርኩ። ከዚህ በላይ መሄድ ግን አልቻልኩም። ፈውሰ እጽዋት ከእንስሳት፣ ከማዕድናት ወይም ከቤተ ሙከራ ተቋም የሚዘጋጁ ንጥረ ነገር ወይም የንጥረ ነገሮች ውህደት ሲሆን በሰው፣ በእንስሳት፣ በእጽዋት ላይ በልዩ ልዩ ምክንያት የሚደርሱ ወይም ሊደርሱ የሚችሉ በሽታዎችን የሚያድን፣ የሚያስታግስ፣ የሚከላከልና በሽታን ለመመርመር የሚረዳ ነው። ፈውሳዊ እጽዋት ሕይወት ያላቸውን ፍጥረታትን ሕይወታዊ እንቅስቃሴ ሊገቱ ወይም ሊያውኩ ለሚችሉ ሁሉ ማከሚያ ነው። የሰው ልጅ ከጥንት ጀምሮ ዘመናዊ ሕክምና ከመታወቁ በፊት ለሕመሙ ማስታገሻና መፈወሻ ከተለያዩ ሥራ ስሮች፣ ቅጠላ ቅጠሎች፣ ከሌሎች የእጽዋት ክፍሎች ፈውስ ይፈልጋል። እነዚህ እጽዋት ተጠብቀው እንዲገኙ በደጁ ይተክላል፣ ባሉበት ደር ውስጥ ይጠብቃል። ነገር ግን በዘመንና በጊዜ ብዛት ሊጠፉ፣ ሊበረዙና ላይታወቁ ይችላሉ። ይህን ሁኔታ ለመቀየር የብዝሃ ሕይወት ተቋማት ኃላፊነት ወስደው ይሰራሉ።
ሲሳይ አለሙ እባላለሁ። ብዝሃ ሕይወት ጥበቃ ኢንስቲትዩት የደን ብዝሃ ሕይወት ዳይሬክቶሬት እዛ ውስጥ የእጽዋት ተመራማሪ ነኝ። አሁን ያለንበት የብዝሃ ሕይወት የመስክ መድኃኒት እጽዋት መስክ gene bank የምንለው ነው። ይሄ የተለያዩ የሀገር በቀል መድኃኒቶችን እዚህ እንደ አዲስ አበባ የማዕከሉ የደጋ እጽዋት መብቀል የሚችሉበት ቦታዎች ስብስብ ነው ያለ ነው። እንደ ብዝሃ ሕይወት አገር በቀል እጽዋቶችን ስናነብር በስነ ምህዳርና በሚበቅሉበት አካባቢ በዛ ውስጥ ተመርኩዘን ነው እና የመድኃኒት እጽዋቶች በሀገራችን የተወሰኑ የደጋውን በደጋ የቆላውን በቆላ አድርገን እንደ አራት ቦታዎችን መርጠን እናስቀምጣለን። ዘጌ ላይ ወይና ደጋ፣ ባሌ ላይ የደጋ፣ ጅማና ሻሸመኔ ላይ ደግሞ የቆላዎች አሉን። ኩሬ የሚባል ደቡብ ክልል ውስጥ ደግሞ አለ። እነዚህ የመድኃኒት እጽዋት እነዚህን ማዕከሎችና ዛመረ የመድኃኒት እጽዋትን ሰብስበን በህይወት የምንጠብቅበት ነው። ሁለት አይነት የማንበሪያ ዘዴ አለ። አንዱ በህይወት መጠበቅ ኢኮሎጂያቸውን ያሉበትን ሀገር በቀል ቦታዎች ላይ እንዳሉ በህይወት የጠበቅ ሲራቡ የእድገት ዘመናቸው ሲጨርሱ እየተካ የምታረብርበት ነው። ይህ ህይወታዊ ማዝመሪያ ነው። ሁለተኛው ደግሞ በ indoor gene bank ይኖረናል። የ cold room ውስጥ እዛ ዘራቸውን ዘረመላቸውን በማቀዝቀዣ ክፍል ጠብቀን እዛ የምናቆይበት ያ ዘሮቻቸው ለረጅም ጊዜ የሚቆዩ ሲሆኑ፣ ዘሮቻቸው ግን በባህሪያቸው በአጭር ጊዜ የሚሞቱ አሉ። የዘሮቹ የባህላቸው ሽፋን ስስ ከሆነ ቶሎ እርጥበቱን lose ስለሚያደርግ ዘሮቹ ቶሎ ይሞታሉ። እነዛን በህይወት ነው የምንጠብቀው። መስክ ጂን ባንኮች ላይ፣ እንደዚህ አይነት ቦታዎች ላይ በያሉበት የ ecology የደጋውን ነው የሚወክለው። እንደዚህ አይነት እንደ አየር ንብረታቸው በተስማሚ ቦታ ላይ እንጠብቃለን። የደኑንም የመድኃኒቱንም የግጦሽ እጽዋቶችን እንደ ecology ያቸው በተከፋፍሎ በዛ ይጠበቃሉ። አሁን ያለንበት ይሄ ነው። እዚህ ውስጥ ወደ 300 የሚሆኑ እጽዋት ዝርያዎች አሉ። የተለያዩ አንዳንድ ናሙና እንይዛለን። እነሱን እየተንከባከብን እናቆያለን። ይቺ እንደ ሰርቶ ማሳያ ስለሆነች ነው እንጂ ባሌና ጅማ ብትሄድ ሰፊ ነው ግዛታቸው። በመደብ እያንዳንዱ በብዙ ድግግሞሽ አንዱ ቢጠፋ አንዱ እንዲህ ነው የሚለው ተደርጎ የተሰሩ ናቸው። ይሄ እንደ ማሳያ ለማድረግ የተጠቀምንባቸው ናቸው። ከዛ ውስጥ እነዚህ በብዙ የስራ ስር እጽዋት አሉ። በድንች መልክ የሚበቅሉ፣ በዘር የሚባዙ አሉ። ዛፍ የሚሆኑ ደግሞ ትልልቆች አሉ። ከጥቁር እንጨት ጀምሮ ጥቁር እንጨት ዛፍ ነው። ለሽንት ካንሰር የሚሆን መድኃኒት ከሱ ያመርቱበታል አውሮፓውያን። ከዛፍ ምድብ ነው። አሁን ደግሞ እንደ ሙያዎች ደግሞ shrub ናቸው። ቁጥቋጦ ከሚባሉ ዝርያዎች ናቸው። ስራ ስር ደግሞ ድንች ያላቸው ነገሮች አሉ። የድንች ከስራቸው መድኃኒት የሚሆኑ።
ለመሆኑ ተቋሙ እጽዋቱ የፈውስ እጽዋት መሆናቸውን በምን ያረጋግጣል?
አባቶቻችን ግን መድኃኒትነት ጥቅም ስላሏቸው በየጓሯቸው በየደጃቸው ላይ የተከሉ ችግር ሲፈጠር ከዛ ቅጠሉን፣ ቅርንጫፉን፣ ግንዱን፣ ቅርፊቱን እንትን ያሉ እየቀመሙ ከተለያየ ነገር ጋር ለመድኃኒት እጽዋት ይጠቀሙበታል። እኛ ያንን እጽዋት ለተተኪ ትውልድ እንዲጠበቅ እውቀቱ እነሱ ጋር ሆኖ አጠቃቀሙ እነሱ ጋር ሆኖ እኛ ግን እጽዋቱን በህይወት እየጠበቅን አሁን እዚህም ያሉ site ኦቻችንም ላይ የሀገር መድኃኒት አዋቂ ሰዎች እየመጡ እያስፈቀዱ ዝርያውን ባልጎዳ መልኩ እየወሰዱ ይጠቀማሉ። ይሄ የእነሱ እውቀት ነው። እኛ የምናደርገው እጽዋቶችን በህይወት መጠበቅ የመስሪያ ስንሰበስብም እነሱን ይዘን ነው። ለምን ለምሳሌ አንድ ወረዳ ላይ ባህል መድኃኒት ተጠቃሚዎች አሉ ከተባለ ከወረዳ ከመስተዳድር እነዚህን ሰዎች እናፈላልጋለን፣ እነዚህን እንይዛለን። እነሱን ይዘን ዝርያውንም እኛ አናውቀውም እኮ፣ እኛ ወደ ሳይንሱ ስለምናደላ አናውቀውም። እነሱ ግን ይሄ ያዙ፣ ይሄ ለዚህ መድኃኒት ያገለግላል ይላል። አጠቃቀሙን፣ application፣ አቀማመሙን እነሱ ናቸው የሚያውቁት። እኛ ግን ይሄ ለዚህ ያገለግላል ሲሉን ለዚህ መድኃኒት ያገለግላል ከቻሉ አቀማመሙን ተወቅጦ ተቀጥቅጦ ታኝኮ ሊሉን ይችላሉ። የማይነግሩ ከሆነ ግን ለዚህ አገልግሎት ይውላል ይላል። ከእነሱ እንለቅንና በህይወት እናመጣለን። እነዛ ቦታዎች ላይ እናነብራለን። ሲፈልጉ ይሄ ቦታ በዚህ ዓመተ ምህረት ተነብሯል መጠቀም ትችላላችሁ እንላቸዋለን። ሲመጡ ይጠቀሙበታል። አሁንም እየተደረገ ያለው ይሄ ነው፣ እያደረግን ያለ ነው። የእኛ አንድ ኃላፊነታችን ህይወት በህይወት መጠበቅ ስለሆነ ይህንን ነው የምንሰራው።
ዳማከሴ ፈውሳዊ መድኃኒታዊ እጽዋት ነው። ከበሶ ብላ ዘረገንድ ይመደባል። ሳይንሳዊ ቤተሰብ መጠሪያው አኪሙም ይሰኛል። 12 ዘረግንዶች አሉት። አንዱ ዳማከሴ ነው። ከ1200 እስከ 2900 የባህር ጠለል በላይ ይበቅላል። ከቆላ እስከ ውርጭ የመብቀያ ይዞታ አለው። ለዚህ ማሳያ የሚሆኑ በአገሪቱ ባሉ ሁሉም የፈውስ እጽዋት ማቆያ የምርምር መስክ ሁሉ መገኘቱ ነው። በዓለም ላይ በሳይንሳዊ መንገድ ለቀለም ማቅለሚያ፣ ወባን ከሌሎች እጽዋት ጋር በመቀላቀል መከላከያ ሆኖ ያገለግላል። በሀገራችን ዳማከሴ እጅግ የበዛ ፈዋሽነት ያለው መድኃኒተ እጽዋት መሆኑን የብዝሃ ሕይወት ኢንስቲትዩት የፈውስ እጽዋት ተመራማሪው ያረጋግጣሉ። ከፈውሳዊ እጽዋት ዕውቀት ባለቤቶች ጋር በተደረገ የጋራ ጥናት ዳማከሴ ከ10 አይነት በሽታዎች ወይም ችግሮች ሊታደግ እንደሚችልም ተረጋግጧል። አቶ ቢንያም ጣሰው በኢትዮጵያ ብዝሃ ሕይወት ኢንስቲትዩት በደን ዳይሬክቶሬት የምርምር ቴክኒሽያን ናቸው።
በመጀመሪያ ከቅጠሉ እንጀምራለን። ቅጠሉ የዳማከሴ ቅጠል በማሸት እንደ ጠብታ በመጠቀም ለአይን ህመም ይጠቅማል። ሁለተኛ በጉንፋን ሳቢያ የሚመጣን ሳል አፍልቶ በመጠጣት እንደ ሾርብ ወይንም በቡና ላይ ጨምቆ በመጠጣት ይህም ሊክ ይችላል። ለሱም በጉንፋን ሳቢያ ለሚመጣ ሳል መድኃኒትነት አለው። ዳማከሴ antibacterial ባህሪ አለው። ከእንደገና ለጸረ ህዋስ ባህሪ ስላለው ቁስልን ያጠጋል፣ ያድናል። በተጨማሪ ዳማከሴ አፍልቶ ሲጠጣ ወይ ስንቀባው በብርድ ሳቢያ የሚመጣን ሳል፣ የ allergic የቅዝቃዜ allergic ላለበት ሰው የሚሰማን ህመም ሁሉ ያስታግሳል። በተጨማሪነት ዳማከሴ በማሽተት ቅጠሉም አሽቶ በማሽተት or በአፍንጫ ውስጥ አንድ ሁለት ጠብታ በመጨመር ራስ ምታትን በመቀባትም ራስ ምታትን ማዳን ማስታገስ ይቻላል። ራስ ምታት በራሱ በሽታ አይደለም፣ የሌሎች በሽታ ምልክት ነው። እንዲታወቅልን የምንፈልገው ይህንን ነው። በተጨማሪነት ዳማከሴ በቡና ቅጠሉን ማለት ነው ጨምቆ በቡና በመጠቀም በቡና በመጠጣት ወር እንደዚሁም ቅጠሉን አፍልቶ እንደ ሹሩብ አድርጎ በመጠቀም የሆድ መነፋትን።
ከዳማከሴ ቅጠል ተጨምቆ የሚወጣው ንጥረ ነገር eugenol ይሰኛል። ይህ የቅጠል ጭማቂ ፈሳሹ በጠብታ መልክ መጠቀም ከአንዳንድ የአይን ህመሞች ይፈውሳል። ቅጠሉን ከውሃ ጋር አፍልቶ መጠጣት በጉንፋን ሳቢያ የሚመጣ ሳል ወይም በአላርጂ ምክንያት የሚከሰት ሳል ይፈውሳል። በዳማከሴ ላይ የተደረጉ ጥናቶች በዓለም አቀፍ የሕክምናና የመድኃኒት ጥናት ጆርናሎች ላይ ወጥተው ይገኛሉ። International Journal of Pharmacy and Industrial Research በተሰኘው የጥናት ጆርናል ላይ የዳማከሴ ጸረ ባክቴሪያ ፈዋሽነት ላይ የጎንደር ዩኒቨርሲቲ ተመራማሪዎች የደረሱበትን ጥናት አሳትመዋል። Science Publishing Group በተሰኘ ወረቀት ላይ ለማቅለሚያ ማገልገሉን በሐዋሳ ዩኒቨርሲቲ ፋርማሲ ትምህርት ቤት ምሁራን ተጠንቷል። African Journal of Pharmacy and Pharmacology Academy Journal ላይ የዳማከሴን ለሳልና ለቀላል መተንፈሻ አካል ጥቅም ላይ ጥናቱ ታትሟል። የዳማከሴን ሌላውን የፈውስ አቅም አቶ ቢንያም እንደሚከተለው ይገልጹታል።
ዳማከሴ ሌላው ጥቅሙ ለሚያሳክክ ቆዳ ላይ የሚወጡ allergic ወይም ከሆነ ነገር ተቃርኖ የሰውነት የደም ተቃርኖ ነው allergic I think እንደዚህ ይመስለኛል አማርኛ ፍቺው። የሰውነት ተቃርኖን ያስታግሳል። የተለያዩ allergic አይነቶችን በቆዳ ላይ የሚታዩ allergic አይነቶችን እነሱን ሁሉ መፍትሄ ሊሆን ይችላል። በተጨማሪነት ዳማከሴ ለጉሮሮ ህመም ማለት ለመተንፈሻ ህመም ችግሮች ሁሉ መፍትሄ ሊሆን ይችላል። ሳልን ሊሆን ይችላል፣ የ bronchitis allergic ሊሆን ይችላል። ለእነዚህ ሁሉ መፍትሄ ሊሆን ይችላል ዳማከሴ። በተጨማሪነት ስሩ የዳማከሴ ልዩ ጥቅም ማህበረሰቡ የማያውቀው ስሩ ለስንፈተ ወሲብ ይጠቅማል። ያም ማለት ምንድነው? ብልቱ እምቢ ላለው ሰው ስሩ በማኘክ ብቻ እንዲነቃቃ ያደርጋል። ከእሱም ጋር ተዛማጅ የሆኑ ቤተሰቦች አሉት። እነ በሶብላ አሉ። በሶብላ አይነቶች ብዙዎች ናቸው። ከነዚህ ውስጥ የተለመደው ዝቃቅቤ የሚባል አለ። የወተት እቃ ማጠቢያ የሚባል አለ። እነዚህ አይነቶች አሉ። እነዚህም antibacterial ባህሪ ያላቸው። ዳማከሴ በይበልጥ እንደዚህ የመቆረጣጠም የህመም ስሜትን ያስወግዳል። በተጨማሪነት ዳማከሴ sedative or አረጋጊ ነው።
መድኃኒቴ ለእኔ እንዳንቺ ፈዋሽ አልተገኘም በምድር። መድኃኒቴ ፈጣሪ ነው እንጂ ሰው አይበፍልም ብድር። መድኃኒቴ ለሕይወቴ፣ መድኃኒቴ ለሕይወቴ፣ መድኃኒቴ የፍቅርሽን ዋጋን አምላኬ መልሰ። መድኃኒቴ እኔስ ልከፍለው ብል መቼም አልጨርሰው። መድኃኒቴ ለሕይወቴ፣ መድኃኒቴ ለሕይወቴ።
መነገለን መድኃኒቴ ያደለው ሰውነት አግኝቶት አያውቅም ናካልዬ ክፋት መቀኝነት። እንደ እናት ይመስላል መድኃኒቴ ያንቺስ ጓደኝነት። የደግነት ዳዊት መድኃኒቴ የቁም ነገር ፊደል የክፉ ቀን ደራሽ አካልዬ የማታውቂ በደል ፍጹም አልክድሽም መድኃኒቴ ተርፎኝ ብደላደል። ከሌላኛው ቅመም ያንቺ ፍቅር ይፈወሳል ለመምተኛው ጎኔ ያንቺ ብድር ሆነልኝ መድን።
ኢትዮጵያ ብርቅዬ የሚሰኙ በርካታ ተፈጥሯዊና ሰው ሰራሽ ሀብቶች አሏት። ብዙ የማይባልለት የእጽዋት ሀብቷ ትኩረት ተሰጥቶታል ብሎ ለመናገር ሰፊ ጥናት ይጠይቃል። በተለይ የፈውስ መድኃኒት የሚሆኑት እጽዋት በተለያየ ጊዜያት ስለ መመዝበራቸው በአዋቂዎች ሲነገር አዳምጠናል። የመስኩ ባለሙያዎችም የብዝሃ ሕይወት ስብስቦችን እንዳልተጠቀምንባቸው ያምናሉ። በጊዜና በዘመንም እቅርባችን የነበሩትንና የምናውቋቸውን እንኳን እያጣናቸው እንደሆነ ያምናሉ። ድሮ ሆድን ቆረጥ ሲያደርግ ወጣ ብሎ ድንገተኛን በማኘክ ፈውስ ይገኝ ነበር። ሆድን እርኩስ ነፍስ ሲጣባ በመተሬ ጉድ ይደረግ ነበር። በገንፎና በሙዝ ምሬቱ ተታሎ ይፈውስ ነበር። አሁን እነዚህ በቅርብ ርቀት አይገኙም። በርካታ ሀገራት በዚህ እጽዋት ዘርፍ በሰጡት ትኩረት ተጠቃሚ ከመሆን ባሻገር ከኛ ወስደው ለኛ ይልኩልናል።
እነዚህ ቦታ አልተሰጣቸውም። ብዙውን ጊዜ በዛፎች ላይ ነው ትኩረት የሚሰጠው። እነዚህ አነስተኛ shrub ቅጠላ ቅጠል የሚባሉ፣ climber፣ እነዚህ ተጠምጣሚዎች የሚባሉ በመሬት ላይ የሚንሰራፉ ብዙ ጉልህ ሚና ያላቸው ነገሮችን አልተሰራባቸውም። ገና ናት ኢትዮጵያ ከዚህ ምንም ከሀብቷ ምንም አልተጠቀመችም። ያሳዝናል። ሁል ጊዜ ተረት እንተርታለን። ቻይና፣ ካናዳ፣ ህንድ እያለ እናወራለን። እኛ ግን በሀብቱ ላይ እየተረማመድን ሀብቱን ያልተጠቀምን ህዝቦች ነን እና ሚዲያው በይበልጥ መስራት አለበት። የሚመለከታቸውም አካላት አብረው ተባብረው ይህንን ስራ ሀገሪቷ የምትጠቀምበትን ነገር፣ ህዝቡ የሚጠቀምበትን ነገር መውጣት መቻል አለበት ነው።
በእጽዋት ዘርፍ ላይ ያሉ የትምህርትና የምርምር ተቋማት ከማኅበረሰቡ ነባር እውቀት በመነሳት በሱ ላይ እየሰሩ ነው ለማለት የማይደፍሩ ይበዛሉ። ሳይንሳዊ እውቀትና ኢንዱስትሪን ጨምሮ በማቀናጀት እየተሰራ አይደለም ይላሉ። በዳማከሴ ላይ ባለሙያ በጎንደር በሐዋሳ ዩኒቨርሲቲ የተሰሩ ጥናቶች ዓመታት ቢያስቆጥሩም ለውጤት አልታደሉም። የእጽዋት ሀብታችን የትየለሌ እንደሆነ ሁሉም አይነት ምርምሮችና ጥናቶች ያስገነዝቡናል። እንደውም በእጽዋት ዓለም አረም የሚባል ነገር የለም። ካለም አረም ስነ ምህዳርን የሚያበላሽ፣ ያልተገባ ቦታ የሚበቅል ተዛማጅ፣ ተስፋፊ፣ ወራሪ የሆነ ነው። እጽዋት ሁሉ ጠቃሚ ናቸው። ማን ዘራሽ ወፍ ዘራሽ የሚባል ነገር የለም ይሉናል። በዓለማችን አሉ ከሚባሉት የእጽዋት ዝርያዎች 2/3 የሚሆኑት ወይም ከ250 ሺህ እስከ 300 ሺህ የሚገመቱት አይነቶች የሚበቅሉትና የሚያድጉት በምድር ወገብ አካባቢ ወይም ትሮፒካል እየተባለ በሚጠራው የመሬት ክልል ነው። በተከታታይ በተደረጉ ሙከራዎችም ከላይ ከተጠቀሱት የእጽዋት ዝርያዎች ውስጥ 5,000 ያህሉ ተፈትነው ለልዩ ልዩ በሽታዎች በመድኃኒትነት ሊያገለግሉ እንደሚችሉ የተረጋገጠ ሲሆን፣ ለአብነትም በህንድ አገር የሚበቅለው ራውልፊያ ሰርፒንቲና የተባለው ተክል በአጠቃላይ ጭንቀትን ለማስወገድ፣ አእምሮ ለማረጋጋት እንደሚያገለግል ታውቋል። Pygeum africanum የተሰኘው ደግሞ ለፕሮስቴት እጢ ሁነኛ መድኃኒት እንደሆነ፣ እንዲሁም በሀገረ ቻይና የሚበቅለው አፍድራሲንካ የተባለው የተክል ዝርያ ለመተንፈሻ አካል በሽታዎች እንደሚፈይድ የዳማከሴ ፈውሳዊ ጥናት በወጣባቸው ጆርናሎች ላይ ታትሞ ይገኛል። ከእጽዋት የሚመነጩ ቅመማ ቅመሞች እጽዋት ለሰው ልጅ ሕይወት በቀጥታ ከሚሰጡት ጠቀሜታ በዘለለ ፈዋሽነታቸው የሚነገር ሁሌም የሚዘከር ነው። የፈውሳዊ እጽዋት ጉዳይ ሲነሳ ብዙ ጊዜ አሳሳቢ የሚሆነው ዘላቂ ተፈጥሯዊ አቅማቸው ተጠብቆ ይቆያሉ የሚለው ጥያቄ ነው። ተፈጥሯዊ አቅማቸውን ሊያዳክሙ የሚችሉ ተፈጥሯዊና ሰው ሰራሽ ችግር በተለይ በዚህ የኢንዱስትሪ ዘመን ብዙ ነው። ይህ ሁኔታ በዳማከሴ ፈዋሽነት ላይ ጥላውን አጥልቶ ይሆን? አቶ ቢንያም ጣሰው።
አነስተኛ በመድኃኒት እጽዋቶች ላይ ብዙ ትኩረት አይሰጥም። ለምን? ከመጀመሪያው የጠለሸ ነው፣ አረም ነው፣ እንዲህ ነው በማለት ፍረጃ ስለተሰጣቸው ያን ያክል ትኩረት አልተሰጣቸውም። ስለዚህ ራሳቸው ደግሞ በሂደት ከየቦታው ይመጡና በተለያየ ምክንያቶች ይዳቀላሉ። ስለዚህ የነበረውን ይለውጣል፣ የነበረውን ባህሪ ሊለውጥ ይችላል። ይህም እንግዲህ ምንድነው cross pollination ማለት በንፋስ በተለያዩ ነገሮች በነፍሳት በምክንያቶች የሚራቡ አሉ። የሚያራቧቸው ነፍሳት የሚያራቧቸው እጽዋቶች አሉ። ስለዚህ ባህሪ የነበራቸውን ቀደምት ባህሪያቸውን በኋላ ሊለውጡ ይችላሉ እና ይሄ ከተመራማሪው እስከ ሌላ ሙያተኛ ድረስ በትኩረት መሰራት ያለበት ነው። ለምን ነባር ዝርያውን የነባር ዝርያ ማንነቱን ሊያጠፋ ይችላል።
ዳማከሴ ቅጠሉ ተበጥሶ ይታሽና በቡና አለበለዚያም አካልን በቅጠሉ በመደባበስ ፈውስ ያስገኝልናል ይላሉ። ብዙ ጊዜ ቅጠሉ ታሽቶ ቀይ ከሆነ ቅጠሉ የተበጠሰለት ሰው ምች ድብን አርጎታል ተብሎ ይታሰባል። ይህ እውነት ነውን?
ለምሳሌ ይሄ የዳማከሴ አይነት ነው። በባህሪው ምንም አሁን እኔ ምች አላመመኝ አሸዋለሁ። ሳሸው እንደምታየው ምን እየሆነ ነው?
በጣም ቀይ ነው፣
እየቀላ ነው። ብዙ ጊዜ አሁን ብረት ቀይ የሚሆነው ወይ የሚጠቁረው ለምንድን ነው? ከኦክሲጂን ጋር react ስለሚያደርግ ነው እንጂ ሌላ ምክንያት የለውም። በሳይንሳዊ የተደገፈ ይህን የሚባል ማብራሪያ እስካሁን ድረስ እኔ አላገኘሁም በግሌ። እና አንዳንድ እጽዋቶች ሲያሿቸው በራሳቸው ቀለም ይለውጣሉ። ያ ምንድነው? ከአካባቢው ኦክሲጂን አየር ጋራ ingredient ኡ react ስለሚያደርግ ነው።
እከሌ ነው ዳማከሴ ቢቆርጥልኝ ነው ይባላል። ብዙ ጊዜ እከሌ የልምድ ነው።
የልማድ ንግግር ነው። ይሄ የልማድ ንግግር ነው። እገሌ ቆረጠልኝ ያ ሰው ነው። ባህላዊ መድኃኒት ለምሳሌ እንላለን፣ የሀበሻ መድኃኒት እንላለን። ባህል እዛ እጽዋት ላይ ምንም ያስተዋጽኦ ያደረገው ነገር የለም። እኔ የፈለግኩትን ያክል ብጣብ ምን ብል የእጽዋቱን ባህሪ መለወጥ አልችልም። በውስጡ የያዘው ንጥረ ነገር መለወጥ አይቻልም። ስለዚህ factor የለውም። እኔ ምንነት ማንነት እዛ ላይ በእጽዋቱ ላይ የሚፈጥረው ተጽዕኖ የለም።
ምናልባት በመቁረጥ ላይ ስነ መድህን መድኃኒት እውቀት ያላቸው ሰዎች ተክሎቹን ከሚቆርጡባቸው ቦታዎች አንጻር መድኃኒትነታቸው ይረጋገጣል። ለምሳሌ አንጓ ላይ የሚቆረጡ ተክሎች ከቅጠላቸው ጫፍ አሉ።
ትክክል፣ እሱ እውቀት ነው።
ከሌ የቆረጥልኝ የሚለው ነገር ከዚህ እውቀት ይሆን?
እንግዲህ ይሄ ያለመወራረስ ነገር ነው። ምክንያተኝነት የለውም። ማንም ቆረጠ ማን እንስሳትን ቢቆርጡ ተችሎ አሰልጥነናቸው ቢቆርጡ መድኃኒትነቱን አይለውጥም። ያ መድኃኒቱ መድኃኒት ነው። የቦታዎቹ ጉዳይ በእርግጥ በእጽዋቱ ባህሪ ላይ ይወሰናል። ለምሳሌ ቆላ ላይ፣ ደጋ ላይ፣ ወይና ደጋ ላይ፣ በረሃ ላይ፣ ከፊል በረሃ ላይ፣ ውርጫም በረዷማ ቦታዎች ላይ የሚበቅሉ እጽዋቶች ባህሪያቸው እንደዚሁ የተለያየ ነው። ቆላ አካባቢ ራሳቸውን ለማስቀጠል ከፍተኛ የሆነ ሀመልማል የመሰብሰብ ባህሪ ያላቸው። ስለዚህ በእጽዋቶቹ ላይ ከፍተኛ የክሎሮፊል መጠን ስለሚኖር የአዳኝነታቸው የፈዋሽነታቸውም ኃይል እንደዛ ይጨምራል ማለት ነው። ደግሞ ወደ ደጋ ዘና ያሉ ናቸው።
ስለዚህ ዝርው ነው ክሎሮፊሉ ወይንም ሀመልማሉ። ሀመልማል ማለት ያው በአረንጓዴ እጽዋትን አረንጓዴነት እንዲኖራቸው የሚያስቀዳጃቸው፣ ከፀሐይ ብርሃን ጋራ በመዋሃድ ምግባቸውንና ራሳቸውን ቀጣይን ማንነታቸውን እንዲያስቀጥል የሚያደርጋቸው ቅመም ነው እና ያ ነው የሚወስነው። ለምሳሌ እጽዋት በጠዋት በማታ መቁረጥ፣ ይሄ በሳይንሳዊ የሚደገፍ ነገር ነው፣ እውቀት ነው። በፀሐይ ጊዜ የእጽዋት ሀመልማል or chlorophyll ዝርው ነው፣ የተበተነ ነው በየቦታው ላይ፣ በግንዳቸው ላይ፣ በቅጠላቸው ላይ፣ በስራቸው ላይ። ሰው በሙቀት ጊዜ ሰውነቱ ተሟሙቆ ተፍታቶ ነው የሚገኘው፣ relax አድርጎ ማለት ነው። ሲቀዘቅዘው ደግሞ shrink ያደርጋል፣ ሰውነቱ ይሰበሰባል። እንደዚሁም እጽዋት በጠዋትና በማታ ክሎሮፊላቸው በየቅጠላቸው ላይ ተሰብስቦ ይገኛል በጠዋትና በማታ። ስለዚህ ጠዋትና ማታ ነው መድኃኒት። በተለምዶ የመድኃኒት አዋቂዎች ጠዋትና ማታ ነው መድኃኒት የሚቆርጡት። ከዚህ መነሻነት ነው። ሳይንስም ይሄንን አረጋግጧል።
ብዝሃ ሕይወት ማለት በአንድ የተፈጥሮ አካባቢ የእንስሳት፣ የእጽዋትና የጥቃቅን ሕዋሳት ዘረመሎችና አይነቴዎች ስብጥር ነው። በተደጋጋፊነትና በአንድነት የሚኖሩበትን ስርዓት ምህዳር የሚያጠቃልልም ነው። ኢትዮጵያ በዚህ ሀብት በዓለም ከታደሉት አገሮች ውስጥ በ25ኛ ደረጃ ትገኛለች። እስካሁን በተደረገ የጥናት ውጤት መሠረት በኢትዮጵያ ውስጥ ከ6500 እስከ 7000 የሚደርሱ የእጽዋት አይነቴዎች ይገኛሉ። ከእነዚህም 12% የሚሆኑት በተፈጥሮ የሚገኙት በኢትዮጵያ ብቻ ነው።
Ocimum የሚባሉት ወይንም ዝቃቅቤ ወይንም በሶብላ የሚባሉት በተለያዩ ዓለማት ይገኛሉ። ኢትዮጵያዊው እርግጠኛ ባልሆንም ዳማከሴ ግን ኢትዮጵያዊ ነው። ከነሱ አሁን ነቀበርቾ በጣም አስተማማኝ ናቸው፣ endemic ናቸው። ሌሎችም አሉ፣ ግን ጥናት ያስፈልጋቸዋል። ነውም አይደለም ለማለት የቁጥራቸውን ተለያይነትና በሌላ ሀገር ያለመገኘት መኖር አለበት።
በኢትዮጵያ ቤተ ክርስቲያን ከሚሰጡ ትምህርቶች ውስጥ አንዱ ስነ ፈውስ ነው። በስነ ፈውስ ትምህርት ተማሪዎች የትኛው ተክል ስሩ፣ ግንዱ፣ ቅጠሉ፣ ቅርፊቱ፣ ፍሬው ለምን አይነት በሽታ ፈውስ እንደሚሆን፣ የትኛው ከየትኛው ጋር በምን መጠን እንደሚቀላቀል፣ ለስንት ጊዜና በምን ያህል መጠን መውሰድ እንዳለበት በጥልቀት ይማራሉ። ለዚህ ትምህርት ማስተማሪያ ሆኖ የሚያገለግል ዕፀ ደብዳቤ የሚባል መጽሐፍ አለ። በፈረንጆች ተሰርቆ መጥፋቱ የሚነገርለት መጽሐፈ ጥዕና የሚባል ግዙፍ መጽሐፍ እንደነበርም ይነገራል። ይሁንና በመጽሐፉ የተጻፉ እጽዋትና የተለያዩ ማዕድናት ስሞች የተጻፉት ማንኛውም ሰው በሚያውቀው ስማቸው ሳይሆን በተለየ የሚስጥር ስያሜ፣ ለምሳሌ ዕፀ መሐዛ፣ ዕፀ እስራኤል፣ ዕፀ ልቡና እየተባሉ ነው። የእጽዋቱ ምንነትን ማወቅ የሚቻለው በቅርበት ሆኖ ማጥናት ሲቻል ብቻ ነው። ሪታ ፓንክረስት The Magdala Library of ቴዎድሮስ መጽሐፋቸው ላይ በ1860 ዓ.ም. በጀነራል ናፒር የሚመራው የእንግሊዝ ጦር ከዘረፋቸው 1300 የብራና መጽሐፍት መካከል መጽሐፈ መድኃኒት የተባለ ባለ 3 ቅጽ የሥነ ፈውስ ወይም ሕክምና መጽሐፍ ይገኝበታል ይሉናል። ከዛም በኋላም ቢሆን በየዘመኑ ተመሳሳይ ችግሮች አልታጡም። በተለይም በእጽዋቱ ዘለቄታዊ አጠቃቀም ላይ ብዙ መሰራት ይኖርበታል።
ዳማከሴ እንግዲህ ብዙ ዘርፈ ብዙ ጥቅም አለው። ከዚህ ዘርዝረናቸዋል። በይበልጥ መጠበቅ ዘለቄታዊ አጠቃቀም ማለት በጓራችንም በበራችንም ውበትም ናቸው። አንደኛው እንደ ውበት ነው። ሁለተኛ እጽዋት ከሌሉ ሰው ካለ ምግብ ካለ ውሃ የተወሰነ ቀናትን ሊቆይ ይችላል ይሆናል። ካለ አየር ግን ለማይክሮ ሰከንድ መቆየት አይችልም። ህይወታችን እስትንፋስ እጽዋቶችን ናቸው። ይህንን በዓለም ላይ የተፈጠረው ዥንብር ሁሉ የሚስተካከለው እጽዋቶችን በመጠበቅ ነው። ዳማከሴንም እንደዚሁ ብንጠብቅ መልካም ነው።
በአንድ ወቅት የብዝሃ ሕይወት መስራቹ ዶክተር መላኩ ወረደ የሀገሪቱን ፈውሳዊ እጽዋት አስመልክተው ኢትዮጵያ በተለይ ለመድኃኒትነት የሚያገለግሉ ብርቅዬ እጽዋት ሀብቷ በዓለም ላይ በብዝሃ ሕይወት ሀብታቸው በስፋት ከሚታወቁት ከቻይና፣ ከህንድ፣ ከመካከለኛው ምስራቅ አገሮች፣ ከደቡብ አፍሪካ መካከል ዋነኛ ተብላ የምትጠራ እንደሆነ እናውቃለን። የመድኃኒት እጽዋት ዛሬ በይበልጥ እየተፈለጉ ነው የሄዱት። አሁን በየፋርማሲውም ሆነ በሕክምና ተቋማት ጥቅም ላይ የሚውሉ መድኃኒቶች አብዛኛዎቹ ከእጽዋት ሀብት የመነጩ ናቸው ብለውናል።
ዛሬ እንደ ቆሎን ስንቅመው የሚታየው አስፕሪን የዛሬ 3000 ዓመት ቻይናዎች ልጣጩን እንደ መድኃኒት ይጠቀሙበት ከነበረው willow tree ከሚባል ዛፍ የተገኘ ነው። በተጨባጭ እንደሚታየው ዓለም ወደ እጽዋት እየተመለሰ ይመስላል። በ21ኛው ክፍለ ዘመን ለትልልቆቹ የሰው ልጆች በሽታዎች መድኃኒት የሚገኘው ከእጽዋት ለመሆኑ በእርግጠኝነት መናገር ይቻላል። ታዲያ እጽዋት የሕይወታችን ቤዛዎች ሆኑ ማለት አይደለም? እናስ ከምድረ ገጽ እንዳይጠፉ መንከባከብ አይኖርብንም? ይኖርብናል። በኢትዮጵያ ብዝሃ ሕይወት ኢንስቲትዩት የተመለከትኳቸው አብዛኛዎቹ ፈውሳዊ እጽዋት በየደጃፋችን ወይም በየአቅራቢያችን ለጌጥ ወይም ለውበት እየተጠቀምንባቸው የሚገኙ ናቸው። ይህ በጣሳ ወይም በበራፎ ላይ የተከሉት እጽዋት እከሌ ለሚባል በሽታ ፈውስ ነው ቢባሉ አይገረሙም? ብዙ እንዲህ አይነት እጽዋቶች አሉ። የእጽዋት ተመራማሪው በጥናት ላይ ካሉ ተክሎች ብዙዎቻችን በድንጋይና ድንጋይ መሃል በቅሎ የምናውቀውን የአንድ ተክል ደቃቅ አበባ በጥሰው አኝከው ብለው ሰጡኝ። አኘኩት። ምላሴና ጉሮሮዬ አካባቢ ደነዘዘኝ። በዕለቱ በጉንፋን ምክንያት ጉሮሮዬን አሞኝ ነበርና አበባውን ካገኘው በኋላ ፍጹም ለውጥ አግኝቼበታለሁ። የእኛነታችን መገለጫ የሆኑት ብርቅዬ ቅርሶቻችን እጽዋት ተፈጥሯዊነታቸው ሳይበረዝ ሳይለወጥ መጠበቅ አለባቸው። እኛ ኢትዮጵያውያን አካሄዳችን፣ አበላላችን፣ ኩራታችን፣ በአጠቃላይ ሁለንተናችን ኢትዮጵያዊ ቅኝት ሊኖረው ይገባል ብለው ነበር ዶክተር መላኩ ወረደ።
አልጠግብ ነገር ከዓይኔ የለ አልተው ነገር ምን መሰለ እንደምን ብዬ እንደምን ብዬ እንደምን ብዬ ፍቅርህ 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 መድኃኒቴ ትዝታ ገዳዬ ገዳዬ ከጎኔ ያለ ሳትዳስሰኝ ምነው ተኝቼ ትቀሰቀሰኝ ምን ፍቅር ነው የለቀቀብኝ አድሮ አይነሳም እንዲያው ውሎብኝ እንዴት አይቸግረኝ ማውራት አሳክቶ በጨዋታ መሃል ፍቅር ጣልቃ ገብቶ ከሰው ጋር ሆኜ ጠፋኝ ንግግር ምነው ፈጠረብኝ የናፍቆት አጥር። እንዴት አይቸግረኝ ማውራት አሳክቶ በጨዋታ መሃል ፍቅር ጣልቃ ገብቶ ከሰው ጋር ሆኜ ጠፋኝ ንግግር ምነው ፈጠረብኝ የናፍቆት አጥር። አልጠግብ ነገር ከዓይኔ የለ አልተው ነገር ምን መሰለ እንደምን ብዬ እንደምን ተወዳጅ እንዳንተን ብቻ ሚሊያዝ እንጂ ወደ እኔ የሚያመጣ እስቲ በጥበብ እንዴት አንድ ምክንያት ይታጣል ሰበብ።
የዛሬው መሰናዷችን ይኸው ነበር። አዘጋጅቼ ያቀረብኩት መኮንን ወልደ አረጋይ፣ በቅንብሩ ወንጌላዊት ብርሃኑ ነበርን። ኢትዮጵያ ለዘላለም ትኑር።
አልጠግብ ነገር ከዓይኔ የለ አልተው ነገር ምን መሰለ እንደምን ብዬ እንደምን ብዬ እንደምን ብዬ ፍቅርህ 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 መድኃኒቴ ትዝታ ገዳዬ ገዳዬ ደግሞ ምን ያዘ የምን እክል ነው እየናፈቀኝ ዛሬም ልትቀር ነው? ትርፉ ምን ይሆን አንተም መያዙ ለሻትገኝ ካሰብክ ብዙ ኮሽ ሌሊቱ አንተን አንተን ስል ካለበት ድረስ ታድነኝ ይመስል ጉዳይ ፍቅር ነው ካንተ የቀረብኝ እባክህ መውደዴ ነገን አታብዛብኝ። ኮሽ ሌሊቱ አንተን አንተን ስል ካለበት ድረስ ታድነኝ ይመስል ጉዳይ ፍቅር ነው ካንተ የቀረብኝ እባክህ መውደዴ ነገን አታብዛብኝ።
ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።